እሷኑ ባገኛትና እሷኑ ብጠይቃት የተሻለ ይሆናል ብዬ ስላሰብኩኝ ነው እንግዲህ ወደ እሷ የደወልኩት ማለት ነው። እየሆነ ያለውን ነገር በሙሉ እንድትነግሪኝ እፈልጋለሁ። ምንም እንድትዋሽኝ አልፈልግም።
እሺ ሩታ፣ አንደኛ ምንም ስለምትይው ነገር የማውቀው ነገር የለም።
ወደዛ አንቺ ባለጌ!
አረ አረ አረ፣ የዛሬማ የተለየ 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 ነው። ለየት ያለ ነው የመጡት ማለት ነው። ለአንድ ወንድ ሁለት ሴት ድብድብ፣ ኃይለኛ ድብድብ። አረ ጉድ! አረ ጉድ! አረ ጉድ! እንዴ ሩታ ደግሞ ዛሬ ምን ሆና ነው? አረ ጉድ እኮ ነው። ምንድን ነው የዚህን ያህል እንደዚህ መሆን? ምንድን ነው? አንቺ ትዳርሽን የማታምኚ ከሆነ እንደገና ደግሞ ለትዳርሽ ቦታ ከሌለሽ ምንድን ነው የዚህን ያህል ሚዲያ ለወቶ እትትትትት ሁል ጊዜ እትትትት ጭቅጭቅ ምንድን ነው? ሰው አይደብርም? እንዲ ኧረ በጣም ነው ግን የሚያስጠላው። ሁሌ በአንድ አይነት ነገር እየመጣች ወንድምሽ እንዲህ ያለ፣ አንቺ እንዲህ ያልሽ፣ መቅደስ እንዲህ ያለች፣ አብርሃም እንዲህ ያለ፣ በጣም ነው ግን የሚደብረው። በቃ ይሄ ምንድን ነው? የቡና ሰፈር አረጋችሁት። ቡና ላይ በቃ የቡና ወሬ የለም። ይሄ አሉሽ ባሉሽ ወሬ በቃ ዝም ብሎ ትትት እያመቱ ትትት ይሄ መቶ ትትት፣ ኧረ ተይ አንተ ተው ምን ምን፣ በጣም ነው ግን የሚደብረው። ሲቀጥል ማለት ነው ሩታ አንቺ ባልሽን ግን አታምኚውም? ባልሽን ካላመንሽው ታዲያ ለምንድን ነው ከእሱ ጋር ትዳር የመሰረሽው እንዴ? ስትገቢ አልቅሰሽ አሁንም ማልቀስ፣ አረ ምንድን ነው እሱ? እንደገና ደግሞ አልፈሽ ተርፈሽ ደግሞ የሰው ሰው በጥፊ። አረ ተይ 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 ተይ፣ በእናትሽ ሩታ ተይ። ምን ነው ምን ነው? ተይ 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 ተይ። አንቺ በጣም በቃ እንደው ቀና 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 ልበላልሽ፣ ጉልቤ ጉልቤ ልሁናልሽ፣ ጉልበተኛ ልሁናልሽ። እንዴ ይሄ ነገር እኮ እናንተ የጀመራችሁት ልክ በውስጥ የምታውቁትን ነገር እንዳለ ማለት ነው። በደንብ ነው የሚያስታውቀው ድራማ እንደሆነ። የዚህ ልክ ታዲያ ለምንድን ነው ልጅቷን በጥፊ የምትመቻት? ይሄ አግባብ ነው ብዬ አላስብም። እንደገና ደግሞ የራስሽን ማለት ነው እንደ በላይነት አድርገሽ የምትቆጥሪውስ ነገር ማንም እኮ ከጥፍር ቆሻሻ አልቆጠረሽም። ማንም እኮ check አላረገሽም አይባልም። እሺ አንቺም ሴት ነሽ፣ እሷም ሴት ነች። ይሄ ነገር በጣም ነው የሚከብደው። እሺ ሌላው ተመልካች ሌላ ሊል ይችላል። ለእኔን ግን እንደ ተሰማኝ ማለት ነው። ሴት ልጅ በጥፊ ደግሞ አትመታ። እንደገና ደግሞ ዝቅ አርገሽ ጫማሽ ስር ሆነሽ ማናገር የለብሽም። እሺ ያመጣሻት አንቺው ወንድሞችሽ ናቸው። እውነታው እኛ ጋር አለ ነው የምትሉት። እንግዲህ ሄደሽ ታዲያ ወንድሞችሽን ጠይቂያ እውነታውን። እንዴ ከወንድሞችሽ እኮ ማረጋገጥ ትችያለሽ። ያመጣት ወንድምሽ አይደለ? ወንድምሽ ጋር ሂጂና እውነታው ምንድን ነው ብለሽ ጠይቂያ። እሷን ጠርተሽ አሁን ሚዲያ ላይ ከምትጫጫሁ ይልቅ ማለት ነው። ምንድን ነው ሳይደብርም እንዴ? በጣም እኮ ነው የሚያስጠላው። ሁል ጊዜ እየመጣሽ ትንጫጭብናለሽ። ላች ጆሯችን እኮ አተላሹ እንዴ! ሁሌ በቃ በአንድ አይነት ነገር፣ ሁሌ በአንድ አይነት ጭቅጭቅ። ኧረ ሩታ ተብዬው ፍቅር ይዞኛል ብለሽ ጮኸሽ አልቅሰሽ እድሜ ለ audience ኦች አግባባ ናችሁ። ካግባባ ናችሁ በኋላ ደግሞ አሁን ልጅ አለህ ልጅ የለህም እያልሽ የምትጨቃጨቂው አንቺ፣ ከቤት ሻንጣ ይዘሽ ለመውጣት የምትቾኪው አንቺ፣ ለመግባት የምትቾኪው አንቺ። እንዴ ምንድን ነው አንቺ? ምን አይነት ሰው ነሽ ግን አንቺ? እንዴ ሰው ለትዳሩ ቦታ መስጠት አለበት። አንቺ ትዳሬ ብለሽ ህይወቴ ብለሽ ለወደፊት የልጆቼ አባት ብለሽ ትዳር መስረታሽ እየኖርሽ ነው ያለሽው። ታዲያ ግን የምትኖሪ ኑሮ ሁሉ በሙሉ ሙሉ በሙሉ ማለት ነው እንደ ቀልድ እንደ ቀልድ እየወሰድሽው እያለ ነው። እንደ ቀልድ ነው፣ በአጠቃላይ እንደ ቀልድ እያደረግሽው ነው። ገባሽ? ትዳር በጣም ክብር አለው። ትዳር እንደገና ደግሞ አሉሽ ባሉሽ ነገርና አይወድም። የሆነም ነገር ላይ መሰረት ያለውን ነገር ላይ ሳትይዢ ከቤት መውጣት፣ መሰረት ያለውን ነገር ሳታገኝ ሻንጣ አንጠልጥለሽ መውጣት ኡኡ ማለት፣ አልፎ ተርፎ ደግሞ አባትየውን ማምጣት በሌሉበት እኮ ነው፣ በማያውቁበት ድራማ አባትየውን ከቡታጅራ ማምጣት፣ መቅደስን ከቡታጅራ ማምጣት፣ አክስትሽን ከቡታጅራ ማምጣት። ይህ ሁሉ ለምንድን ነው? ለድራማ። ነገርን እውነት ለማስመሰል የምትሞክሩት በሙሉ ማለት ነው። በእውነት ነው ብላችሁ በትክክል ውሸት እንደሆነ በደንብ ነው የሚያስታውቀው። በተለይ በተለይ ደግሞ ሩታ ላይ ደግሞ በጣም ነው የሚያስታውቅባት ውሸት እንደሆነ ማለት ነው። ዝም ብሎ ከፊቷ ላይ የሚነበብ ነገር አለ። የምትናገረው ነገር ሁሉ እስኪጠፋ ድረስ በቃ አንድን ቃላቶችን እየደጋገመች የምትናገረው ነገርስ ምንድነው? በዚህን ያህል ውሸት መሄድ ምንድነው በዚህ ያህል በውሸት መቀባጠር? ዲኤንኤ አለ፣ ዲኤንኤ ይመርመር ተብሎ ለ12 ቀን ቀጠሮ ተሰጥቷቸዋል። ቢቻል ቢቻል እንኳን ዲኤንኤ እንኳን አትጠብቁም። ዲኤንኤውን ጠብቃችሁ እውነቱን ለማወቅ እንኳን ትዕግስት አጣችሁ። አንዴ ትጠራላችሁ ወንድምሽን፣ አንዴ ትጠሪያለሽ ማነው መቅደስን። እንዴ ምን ታርግ? ይሄን ይልቁን እናንተው ናችሁ የጀነጀናችኋት፣ እናንተው ናችሁ ይሄን ሁሉ ነገር ያመጣችሁባት። ምንም አታውቀው ልጅቷ ላይ በላዩ ላይ ደባ አምጥታችሁ ይሄም ይጨቀጭቃታል፣ ያም ይጨቀጭቃታል፣ ይሄ ይጎትማታል፣ ያ ይጎትታታል፣ ይጠቅሳታል። ምንድነው እሱ የዚህን ያህል ምንድነው በዚህ ያህል በውሸት መራመድ እንዴ? እውነት እኔ እኮ የሚገርመኝ ነገር ማለት ነው አንድ የምታመጡት ነገር ራሱ ትምህርት የለውም። ምንም የሚያስተምር ነገር የለውም። ውሸት ነው የምንማር ያለው። ምንድነው በዚህ ልክ ግን በጣም ነው እውነት በጣም ከሚባለው በላይ ማለት ነው። ማየትም ያስጠላል፣ መስማትም ያስጠላል። በቃ ለጆሮ ራሱ ይሰቀጥጣል። እሺ ወይም ለትንሽ ጊዜ እኮ እንደው ከሚዲያ ጠፈት ብትሉ በቃ ግልግል እኛም እርፍ በቃ አሁን እኛ የምንጠብቀው ዲኤንኤ ነው ስንል የሆነ ባልታሰበ ነገር ትመጣለች። ያልታሰበውም ነገር እኮ ድግግሞሽ ነው። ምንም ራሱን ወይም አዲስ ነገር እኮ ይዛችሁ አይደለም የምትመጡት። ትላንት የጠየቃችኋትን ዛሬ ትጠይቃላችሁ። ዛሬ የጠየቃችኋትን ነገ ትጠይቃላችሁ። የሚገርመው ይሄ ነው። በቃ ጥያቄያችሁ አንድ አይነት፣ ጭቅጭቃችሁ አንድ አይነት፣ ግሩፓችሁ አንድ አይነት። አረጉድ አረጉድ። በቃ አሁን እኮ እኔ የሚገርመኝ ስልችት በቃ ስልችት አለን፣ በቃ አስጠላን። ወይም ትንሽ ጊዜ ዞር በሉልን፣ ወይም ያለ ያ ደግሞ ዲኤንኤው እስኪመጣ ድረስ ጠብቁን። እኛ አሁን ዲኤንኤውን እየጠበቅን ነው። ቀን ቀን በቀን እየመጣችሁ ትረብሹናላችሁ። አሁን አብርሃም ከካሜራ ጀርባ ሆኖ ማለት ነው ሁሉም ነገር እያየ እኮ ነው። እንደ ላይ እንደ አዲስ ሆኖ ይመጣል። ሩታን ብትሆኝ ማለት ነው ከካሜራ ጀርባ ቀጥታ ቤትሽ ነሽ እኮ ያለሽው። ከቤት የትም አልሄድሽም። ቤትሽ ተመለሽ። ዲኤንኤ እስኪመጣ ድረስ አልመለስም። የዲኤንኤን ውጤት ማወቅ እፈልጋለሁ። እያንዳንዱ ነገር ውሸት ከሆነ እኔም ልጅቷን አለቃት። ምንም አታረጊያትም። ምን ታረጊያታለሽ? ምንም አውርተሽ እኮ ነው የምታዩ። ምንም ምንም አታመጪም። ሙች ምንም እውነትም ቢሆን ምንም አታመጪም፣ ውሸትም ቢሆን ምንም አታመጪም። እኔ አልነግርሽም በግልጽ ምን ታመጫለሽ? ምንም አትመጫት፣ አደበድቢያት፣ ምንም አታረጊያትም። በአጠቃላይ ብቻ ፉከራ ብቻ በቃ ፉከራ፣ የወሬ ፉከራ ይሄን ነው እንጂ የምታመጪው ሌላ ምንም የምታመጪው ነገር የለም። ሲጀመር ማለት ነው ወንድሞችሽ ማለት ነው በይ ብሏት ጀንጅኗት ወይም በይ ብሏት በገንዘብ በምናምን ይዟት እንጂ መቅደስም ምስኪን የምታውቀው ነገር ምንም የለም። ምንም ማለት ነው ምንም የምታውቀው ነገር የለም። ይሄ ሁሉ በላ የሚያመጡት ወንድሞችሽ ናቸው። ከወንድሞችሽ ጋር እዛ ተነጋገሪ። ልጅቷን እየጠራሽ 10 ጊዜ አንድ አይነት ወጥ የሆነ ነገር ዝም ብለሽ አትጠይቂያት ወይ የተለየ ነገር እኮ አትጠይቂያትም። እስካሁን ድረስ ይሄ ቪዲዮ መሰራት ከጀመረ ጊዜ ጀምሮ የምትጠይቂያት አንድ አይነት ነገር ነው። በእውነት አንድ አይነት ነገር ነው። ወንድሞች የሚጠይቋት እሱን ነው። አብርሃም የሚጠይቃት እሱን ነው። አንቺ የምትጠይቂያት እሱ ነው። አክስትሽ የምትጠይቂያት እሱን ነው። ምንም የተለየ ነገር የምትጠይቁት ነገር እኮ የለም። እሷም ሁሌ የምትመልስላችሁ ምንድን ነው? አንድ አይነት መልስ ነው። ስለዚህ ዝም ብላችሁ እየመጣችሁ እኛ ላይ ከምትቀባጥሩ እኛንም ደግሞ እንደ ቆሽታችን እር ከምታደርጉ ማለት ነው ዲኤንኤ ጠብቁ። ዲኤንኤው መልስ ይዞ ይመጣል። ዲኤንኤው መልስ ይዞ ይመጣል። የዛኔ ነው መናገርም ሆነ እንደፈለግሽ መዝለል የምችው ማለት ነው። መቅደስ ጋር እውነትም ቢኖርም ባይኖርም መቅደስም ምንም የምታደርጊያት ነገር የለም። ቢሆን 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 እንኳን አብርሃም ከመቅደስ ጋር ከአንቺ በፊት የነበረ ህይወት ነው እንዴ! ምን አገባሽ? ምን አዘለለሽ እንዴ? አንቺም እኮ አብርሃምን ከማን ላይ እንደነጠቅሽው ታውቂያለሽ። በደንብ ነው የምታውቂው። እንዴት እንዴት ሆነሽ ገብተሽ አብርሃምን በእጅሽ እንደከተትሽው ታውቂያለሽ። የበለጠ ደግሞ እኛ ነን audience ኦች፣ ተመልካቾች ኡ ብለን አንቺ እዛ ኡ እስቲ እኛም ኡ አብረን ስታለቅሽ እዚህ አብረን ማልቀስ እና ስለዚህ ያገኘሽው አብርሃም በእንደዚህ አይነት ነገር ስለሆነ ማን ነው መቅደስንም ምንም ልታረጊያት አትችይም። መቅደስንም ምንም ልትሆንም አትችይም።
ስለዚህ ዲኤንኤውን ጠብቂ ሩታ ተብዬዋ፣ ዝም ብለሽ አትዝለይ፣ ራሽን ዝም ብለሽ አትካቢ። ምን እንደነበርሽ መጀመሪያ ማወቅ አለብሽ። አሁን ደግሞ ምን ላይ እንዳለሽ ማወቅ አለብሽ በድጋሚ ማለት ነው። ጢጢጢጥ አትበይ ሜዳ ላይ ወተሽ እሺ። ጢጢጢጥ እኔ ነኝ አዋቂ፣ እኔ ነኝ ትልቅ፣ እኔ ነኝ ምናምን አትበይ እሺ። ደስ አይልም የምትሆኚው ደስ አይልም። የሴት ልጅ በጥፊ አትመታም እሺ። እኔ አንቺን ብሆን ማለት እዛው ነው የምደረግምሽ። አይደለም እንኳን ባልሽ ለምን አባ ባልሽ ለምን እዛ ተባብሮ አንድ ላይ መጡ። እኔ ብሆን ግን አለቅሽም፣ አንቄ ነው የሚይዝሽ። አይገርምሽም? እሷን ግን አመሰግናለሁ ልትያት ይገባል። አከበርኩሽ አለችሽ እኮ። ለእንዳንቺ አይነቱ ደግሞ ክብር መስጠት ወደዛ ምንሽ ነው የሚከበረው? ሲጀመር ምንሽ ነው የሚከበረው ብለሽ ደግሞ ላልሻ ደግሞ መልስ ልስጥሽ። አንቺስ ምንሽ ነው የሚከበረው? አንቺም እኮ ምንም የሚከበር ጎን እኮ የለሽም። ለምን አትይኝም? ከሀ እስከ ፐ አውቅሻለዋ። ምን ሆነሽ አብርሃም እንዳገኘሽው አውቅሻለዋ። አንቺም ክብር የለሽም ሲጀመር ማለት ነው። ለትዳርሽ ክብር የለሽ፣ ለቤተሰቦችሽ ክብር የለሽ። ምንሽ ምንሽ ይከበራል ብለሽ ላልሻት መልስሽ ላንቺ ይሄ ነው። እሺ መጀመሪያ ማለት ነው። አስተዊ፣ መጀመሪያ አስተዊ። መጀመሪያሽን ልታስቢ ደግሞ ይገባል። እሺ በደንብ ስለምናቀሽ ማለት ነው። እዛ አንቺን ለሚደግፉት በያቸው እንደዛ። እሺ ውድና የተከበራችሁ ቤተሰቦቼ፣ አዲስ ገቢዎቼ ቻናሌን subscribe በማድረግ አበረታቱኝ እላለሁ። ነባር ቤተሰቦቼ ደግሞ ከልብ አመሰግናለሁ። የነበረኝ ቆይታ ይሄን ይመስል ነበር። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። Bye bye።